ወደ እኔ ተመለሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እርሱን የምትወዱት የልዑል እግዚአብሔር ቤተሰቦች ምእመናን በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ሰዓት ለዚህ ደቂቃ በሰላም በጤና አደረሰን አደረሳችሁ። በትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ ያለውን ቃል ነው የማነበው። በሱ የሚል ነው መሪ ቃል የሚሆነው። ይህንን ቃል መንፈስ ቅዱስ እኔ ቁሜ እንድማር እናንተ ደግሞ ተቀምጣችሁ እንድትማሩ መንፈስ ቅዱስ በጋራ እንዲያስተምረን ቅዱስ ፈቃዱ ይሆንልን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት እግዚአብሔር በሚያልፍ ውስጥ የማያልፍ ጸጋው እንዲያወርሰን ስሙ በድጋሜ የተመሰገነ ይሁን፣ ፈቃዱም ይሁንልን። በፍጹም ልባችሁ በሉ እስኪ፣ በፍጹም ልባችሁ በሉ፣ በጾምና በልቅሶ ወደ እኔ ተመለሱ። ቃሉን ሙሉ ቃሉን እዛ ገብተን እናነበዋለን። በነቢዩ በኢዩኤል ላይ አድሮ እግዚአብሔር በዛ ዘመን ለነበሩ ሰዎች የመከረው ያስተማረው ምክር ነው። እንዲህ ይላል ምዕራፍ 2 ቁጥር 12 ላይ፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣውም የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስ እና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ፣ ማኅበሩንም ቀድሱ፣ ሽማግሌውንም ሕፃናቱንም እና ጡት የሚጠቡትንም አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት አለ ስለምን ይላሉ ይበሉ ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እንግዲህ ስለ ጾም ስናነሳ ጾም፣ ጸሎት ለሰው የተሰጠ የሕይወት አንድ ክፍል ነው። በሰው ልጅ ሕይወት ውስጥ ብዙ ክፍሎች አሉ። ሰውን ሰው ያደረጉት ብዙ መዋቅሮች አሉ። ከመዋቅሩ አንዱ በመንፈሳዊው ዓለም በኩል ያለውን የእኛን የመንፈሳዊው ማንነታችን ያችን እግዚአብሔር በእስትንፋሱ እፍ ብሎ ሕያው አድርጎ የሰጠንን ነፍሳችን የሚደግፋት ወይም ደግሞ የነፍሳችን ስራ እነኚህ ሁለቱ ናቸው። ጾም፣ ጸሎት፣ ዋይታ ይላል እዛ ላይ። ዋይታ የሚለው እግዚአብሔርን በልቅሶ እግዚአብሔርን በቃላት ከፍ ባለ ቃላት መጠየቅ ነው እና በዚህ ዘመን የነበረው የሕዝቡ ልብ የዘገየ በመሆኑ ወደ እግዚአብሔር ለመቅረብ ያልቻለ በመሆኑ እግዚአብሔር መንፈስ ቅዱስ በነቢዩ በኢዩኤል በኩል አድሮ የሚጠቅመውን መክሯል። ይሄ ቃል ሁል ጊዜም የጸና ነው እና ሰው ከእግዚአብሔር ሲርቅ የሰው በረከት ከሰው ይርቃል። የእግዚአብሔር ቸርነት በሰዎች ላይ ቢኖርም እንኳን ሰው የእግዚአብሔርን ቸርነት ሳይረዳ ሲቀር በራሱ የማያመጣው ችግር የለምና ችግሩ እየበዛ ሲመጣ ችግሩ የእነሱ መሆኑን ረስተው የእግዚአብሔር እንደሆነ ሕዝቡ በሚያሳብቡበት ወቅት ነው እንግዲህ እግዚአብሔር ነቢያትን፣ አስተማሪዎችን፣ መልእክት ነጋሪዎችን ያስነሳል። እግዚአብሔር ዝም ብሎ በአንድም በሌላም አይፈርድም። በነገራችን ላይ አስተምሮ ነውና እግዚአብሔር ነቢዩን ላከው። ይሄ የኔ የእግዚአብሔር ስህተት አይደለም፣ እግዚአብሔር ቸርነቱ ብዙ ነው ይላል። በጣም የሚያስገርም ቃል ነው። ቁጥር 13 ላይ አምላካችሁም ቸርና መሐሪ ቁጣው የዘገየ ምሕረቱ የበዛ ነው ይላል። ክብር ለስሙ ይሁን። እግዚአብሔር እንደኛ ኃጢአት፣ እንደኛ በደል፣ እንደኛ መተላለፍ፣ እንደኛ ጭካኔ፣ እንደኛ ተንኮል ሳይሆን እግዚአብሔር አባታዊ ክብሩ፣ አባታዊ ጸጋው፣ አባታዊ ስጦታው ከኛ መተላለፍና ኃጢአት በላይ ሁሉ የሰፋ ነው። ይህንን ምድር ጠብቆት ያለው በዚህ ሰዓት የሰው ልጆች ወደ እግዚአብሔር የሚያቀርቡት የምስጋና አገልግሎት ሳይሆን የእግዚአብሔር ቸርነት ነው። ስለዚህ ይህንን ነው ነቢዩ የሚገልጸው፣ የእግዚአብሔር ቸርነት በጣም በምንም አይገለጥም እኮ እግዚአብሔር በእውነት ቸርነት ቃል ራሱ ያጥራል። ዝም ብሎ ማድነቅ ብቻ ነው። እግዚአብሔርን የተረዱት አባቶች ሲያስተምሩ፣ ሥላሴን የተረዱት አበው ሲያስተምሩ ሥላሴ ዝም ብሎ ይደነቃል። ቃል ራሱ ያጥራል። ለሥላሴ ቃል ራሱ ያጥራል። የእግዚአብሔር ቸርነት፣ እኛን የማዳን ቸርነት፣ እኛ በእርሱ ላይ ጠላቶቹ ሳለን ነው እግዚአብሔር በምሕረቱ በልጁ ይቅር ያለን እና የእግዚአብሔር ቸርነት በሰው ቃል አይገለጥም የምለው የሚባለው ለዛ ነው። ሰው የተጣላውን ወይም ደግሞ ያስቀየመውን ይቅር ለማለት ይቸግረዋል። እግዚአብሔር ግን የሸጠውን ሁሉ ነው ይቅር የሚል። እግዚአብሔር ግን የራቀ ከሱ የተለየውን የካደውን ሁሉ ነው ይቅር የሚል እና የእግዚአብሔር ቸርነት የእግዚአብሔር ምሕረት በጣም በቃል የማይገለጽ ስለሆነ ነቢዩ የሚለው በዋይታ ተመለሱ ጠይቁ። ዋይታ ማለት በአንድ ድምፅ ሆኖ እግዚአብሔር ይቅር በለን ነው፣ ሌላ አይደለም። ጩኸት ነው፣ ይቅር በለን ነው፣ ማረን ነው። እና ይህንን ያሉ በብሉይ ኪዳን የነበሩ በዚህ በነነዌ ዘመንም ሰባ ነነዌ በደል ከሰማይ ከነሱ በዝቶ ከሰው ተርፎ ወደ ሰማይ በወጣ ጊዜ እግዚአብሔር ቁጣውን ሊገልጥ ባሰበ ጊዜ ነቢዩ ዮናስን ላከው እና በደላችሁ በፊቴ ሞልቷል ብለህ ንገራቸው ነው ያለው ዮናስን። ነገ በ7 ጀምሮ የምንጾመው ጾመ ነነዌ ማለት ነው። እና ይሄ የ3 ቀን ጾም ልክ በደላችሁ በፊቴ በዝቷል ብለህ ንገራቸዋል። አሁን እግዚአብሔር ያ በፊቱ የተከማቸውን በደል በቀጥታ ማድረግ ይችላል። ሰው እንደዚህ ነው የሚያደርገው። እግዚአብሔር ግን መጀመሪያ ነው የሚያስተምረው። ንገራቸው በፊቴ በዝቷል፣ ያልሰራችሁት ኃጢአት የለም በላቸው አለው ነቢዩ። ወገኖቻችን ዛሬስ በምድር ላይ እኛ ያልሰራነው ኃጢአት ይኖር ይሆን? ዛሬስ በእኛ ዘመን ያልተሰራ በደል ይኖር ይሆን? ዛሬስ በዚህ ሰዓት የማይሰራ ጭካኔ ይኖር ይሆን? ሰው በኖረበት ቤቱ፣ ባደገበት ቤቱ፣ በወለደበት፣ በተኳለበት፣ በተዳረበት፣ ማዕረግ ባየበት መኖር እንዳይችል በጭካኔ ሲገደል፣ በጭካኔ ሲገፋ፣ በጭካኔ የሰው ልጅ ደሙ ሲፈስ፣ የክርስቶስ የሥላሴ ሕንፃ ሲፈርስ እግዚአብሔር ዛሬስ በደላችን የእኛ ኃጢአት በፊቱ አልበዛበት ይሆን? እኛ ዛሬ የምናደርገው በምድር ላይ የሚደረገው በተለይ በአፍሪካ የሚደረገው እዚህ ሀገር እንኳን ጥጋብ ነው። እዚህ ሀገር ጥጋብ ነው የሚደረገው፣ ጥጋብ ነው። የብዙ ሰዎች ደም ፈሶ ያው አሁን በሚባለው ነው ያለው። ነገር ግን ሀገራችን እግዚአብሔር ሀገር እግዚአብሔርን ያስጠሩ ሰዎች የነበሩባት ቅድስት ስፍራ ነበረች። ያችን ቅድስት ስፍራ ከጾም ከጸሎት ለመለየት ሰውን ከፈሪሃ እግዚአብሔር ለመለየት የማይደረግ ያልተደረገ በዓለም ላይ ሁሉ ታይቶ የማይታወቅ ነገር እየተደረገ ነው ያለው እና እስካሁን ድረስ አድራጊውንም ሁሉ የጠበቀ ማን ነው? የእግዚአብሔር ምሕረት ነው። ስለዚህ አሁን ምን ይሆን? ክፉ የሚሰሩ ካልተመለሱ መልካም የሚሰሩ በዋይታና በልቅሶ በጾም በጸሎት እንደ ሰብአ ነነዌ ወደ እግዚአብሔር ፊት መቅረብ ያስፈልጋል። በዚህ ላይ እኛም ሁላችን በእግዚአብሔር ፊት የምንችለውና እግዚአብሔር ልጆቻችሁ ላይ እናንተ ወላጆች እንደማትጨክኑ ከዛም በላይ ርኅሩህ ነው፣ ይቅር ይላል። ይቅር እንዲል አሁንም አብዝተህ ይቅር በለን እንበለው። ምናልባት በስንፍናችን የመጣ ይሆናል። አሁን ይሄ ዛሬ አሁን እግዚአብሔር እኛ ምን ሰርተን ልንችል ይሆናል። አዎ ምን ሰርተን ብለን ማለት አንችልም። አልሰራንም። በቤተ ክርስቲያናችን ሕፃናትን ይዘን አላሳደግንም። የቤተ ክርስቲያናችን የሕፃናት አስተዳደግ በአግባቡ አልተያዘም። ሕፃናት ካደጉ በኋላ ወደ ትምህርት ቤት ሲሄዱ፣ ወደ ውጭ ዓለምም ሲሄዱ በሰዎች ተነጥቀዋል። ያን እንዳያደርጉ ስነ ምግባር አላስተማርንም። እምነቶች ለዚህ ከፍተኛውን ክፍተት ፈጥረዋል። ስለዚህ ያላስተማርከውን ያላጎረስከውን ውሻ አንገቱን አትይዘውም ይባላል በአባቶቻችን አባባል። ያጎረስከውና ያሳደግከው ውሻ አንገቱን ልትይዘው ትችላለህ። ምንም ዋጋ ያልከፈልክለትን ልትይዘው አትችልም። ያ ነው የሆነው። የእኛ እምነት የእኛ ስንፍና ነው ይህ ሁሉ መከራ ያመጣው። ለሰዎች በመንገድ ላይ እንደተዘራው ዘር መንገድ ላይ ተገኙ፣ ለጥላቻ ተጋለጡ፣ በገንዘብ ተጋለጡ፣ ሕሊናቸውን ሸጡ። የራሳቸውን ሕሊና ከሸጡ በኋላ ሰዎችን ሸጡ። ይህንን ቤተ ክርስቲያኒቷ ከጥንት ጀምሮ ታግላ ቢሆን መሆን አይችልም ነበረ። አሁን ግን ይሄ ስላመለጠ ማንም ይሰማ የለም። የሚሰማው ራሱን ነው። እግዚአብሔር አምላካችን ታዲያ ይህንን መተላለፋችን አሁን ደግሞ ይቅር ብሎ ሁላችንም ለአገልግሎት ሁላችንም በስነ ምግባር የታነጸ ትውልድ ለመገንባት እንድንበቃ ኃይሉን ያድለን። በጾምም በዋይታ በልቅሶ ተመለሱ። ልቅሶ አለበት። እኛ ልቅሷችን ሆዳችን ጎደል ሲል ሀሳባችን የምናስበው ሳይሟላ ሲቀር ነው። ለእግዚአብሔር ጽድቅ የሚያለቅስ ማን አለ? በዚህ ሰዓት ማን አለ ለእግዚአብሔር ጽድቅ የሚያለቅስ? ሰይጣን ላቀደልን ፖለቲካ የሚባል የሰይጣን ሌላው መስመር ነው። መቼም እሱ ሁል ጊዜ ቀያሽ ነው፣ የማይቀይሰው መንገድ የለምና እሱ ላቀደልን በእሱ ቅያስ ውስጥ ነው ዛሬ ሰው ተከቶ እያለቀሰ ያለው። የኔ እንትን ቢሆን የኔ እንትን ነገ ስትሞት ተከትሎ የሚሄድ አንድ ስንዝር ጨርቅ እንጂ የአንተ ቤተሰብ አይደለም። ሰው በክርስቶስ ካመነ አባቱ ክርስቶስ እናቱ ድንግል ማርያም ናቸው። ሰው በክርስቶስ ካመነ አንድ ነው፣ ወንድም ነው፣ እህት ነው። ስለዚህ ያላመነው እንዲያምን ያመነው በበጎ ነገር እንዲጠራ እንዲጸና እንዲጠነክር የምንችለውን ሁሉ አስተምረን እንድናልፍ እግዚአብሔር ይርዳን። እኛም ለጆሮ ስንናገር መንፈስ ቅዱስ ልብን መለወጥ እንዲችል ፈቃዱ ይሆንልን። በጽዮን መለከት ንፉ ይላል። ጽዮን የተባለችው ተራራ ናት። ጽዮን መጠጊያ ናት። በብሉይ ኪዳኑ የድንግል ማርያም ምሳሌ ናት። ድንግል ማርያም ከመወለዷ በፊት ጽዮን የተባለች ተራራ ነበረች። ሰዎች ሁሉ የሚጠጉባት፣ ከክፉ የሚድኑባት። አንዳንድ ቦታ ከክፉ ያድናል፣ ከክፉ ይታደጋል። ቦታ እንኳን ይታደጋል። ሰውም እንዲሁ ሰው ቦታ በሰው ይቀደሳልና ጽዮን የተቀደሰች የብዙ ሰዎች መማፀኛ ነበረች። የአዲስ ኪዳኗ ጽዮን ድንግል ማርያም መታ ደግሞ ዘላለም ታላቁን ተራራ ኢየሱስ ክርስቶስን ወለደችልን። ይሄ ታላቁ ተራራ ኢየሱስ ክርስቶስ ዛሬ ለእኛ የምንጠይቀውን ሁሉ ሊያደርግልን በርን አንኳኩ፣ በሩን መዝጊያውን አንኳኩ ነው ያለን። እንዲህ ብቻ አይደለም፣ እኔ ከእናንተ ጋር እመጣለሁ፣ አንኳኳለሁ፣ በሩን የሚከፍትልኝ ቢኖር ከእርሱ ጋር አብሬ ራት እበላለሁ ይላል። ራት ሊበላ አይደለም፣ ሊባርክ ነው፣ እኛን ሊያበላ ነው። ስለዚህ በር የተባለው የልብ በር ነው። የልባችን በር እንዲከፈት፣ የልባችን በር እግዚአብሔር እንዲገባበት፣ እሱ ስፍራ እንዲያገኝ፣ ጥላቻ፣ ቂም፣ መለያየት እንዲርቅ እሱን ነው የሚያስተምረንና ይሄ አምላክ እኛም ዛሬ ጽዮን በተባለው ተራራ በጽዮን ድንግል ማርያም በጽዮን በተመሰለችው ተራራ በቅድስት ቤተ ክርስቲያን ሆነን የጾምን አዋጅ ስናውጅ ሕዝቡም ደግሞ ተቀብሎ ሲጾም እግዚአብሔርን ሲጠይቅ ምሕረት ወደኛ ይመጣል ማለት ነው። ምሕረቱን ያብዛልን። ከሰኞ ጀምሮ ባለው ጾምም እንዲያው አስበን ብቻ ሳይሆን ከጾማቸው በኋላ ከሰማይ የመጣ መቅሰፍት የትልልቅ ዛፎችን ጫፍ በልቶ ሲመለስ ምልክት ሲያሳይ ከሰውና ከነፍሳት ግን አንድም አልነካም፣ ምሕረቱ በሰዎች ላይ በዝቷልና ምሕረቱ የበዛ ነው የተባለው አምላክ ቁጣውም የዘገየ ነውና እግዚአብሔር በቸርነቱ ቁጣውን ከኛ ላይ አዘግይቶ ቀሪው ዘመናችን ሁሉ ይባርክልን ዘንድ ቅዱስ ፈቃዱ ይሆንልን። ለዛሬው ያለን መልእክት ይህ ነው። ወንጌሉን ዮሐንስ 10:34 ላይ ማንበብ ከፈለጋችሁ ቤት ስትሄዱ ዮሐንስ 10:34፣ ዕብራውያን 12:12 ሄዳችሁ ብታነቡ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 30 22 34 29 ብታነቡ የበለጠ ይሆናል፣ የዛሬው ማለት ነው። ትምህርቱን በዚህ ላይ አጠናቅቃለሁ። ስለነበረው ሁሉ አምላካችን ስሙ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ ቀጥሎ መልእክቶች ነው የሚኖሩን። መልእክቶቻችን በአግባቡ ስናስተላልፍ ሰንብተናል። አሁንም ደግሞ በድጋሚ እናስተላልፋለን። በ12 የፊታችን ቅዳሜ በፈረንጆቹ 19 ማለት ነው፣ ቅዱስ እናታችን ቅድስተ ቅዱሳን ድንግል ማርያም የኪዳን ቃል የተሰጠችበት የመታሰቢያ ዕለት እናስባለን። በዓላት መታሰቢያ ናቸው። በዚህ ላይ ሁላችንም የምትችሉትን፣ ሁላችሁም በአቅማችሁ የምትችሉትን ሁሉ ከምንችለው በላይ እግዚአብሔር ያዝን እንድታደርጉ እናሳስባለን። የምትችሉት አንደኛው ወንዶች ወልደ ሳሙኤልን እንድታግዙ፣ ሴቶች ደግሞ እናቶቻችን ወለተ ሕይወትን እንድታግዙ፣ በዝግጅቱ ላይ እንድታግዟቸው እናሳስባለን። ሌሎቻችሁ ደግሞ በዚህ የጉባኤ በረከት ላይ መጥተው ምእመናን እንዲባረኩ ብፁዕ ሊቀ ጳጳሱም ይገኛሉ። አድላይድ መንገዱ ካልተከፈተ እገኛለሁ ብለዋል። ስለዚህ የአብያተ ክርስቲያናት ካህናት ይመጣሉ፣ ምእመናን ይመጣሉ። ምእመናን መጥተው እንዲባረኩ እግዚአብሔር የሸፈተውን ልብ በአንድ ቃል ይመልሳል። አሁን መጀመሪያው የመነኮሳት ሁሉ አባት የሚባለው ከወንድሙ ጋር ተጣልተው ርስት ለመከፋፈል ተጣሉ። የተጣሉት የአባቱ ርስት ነበረች፣ አንዲት አህያ ነበረች ይባላል። እና ተጣልቶ በቤተ ክርስቲያን አጠገብ ሲያልፍ ወንድም ቢበድልህ ሰባት ጊዜ ይቅር በለው የሚለውን ቃል በጆሮው ሰማ። ከዛ ደግሞ መጨረሻ ላይ እምቢ ካለ ለቤተ ክርስቲያን ለብቻው ንገረው፣ ከዛ ለቤተ ክርስቲያን ንገራት፣ እምቢ ካለ ግን እንደ አረመኔና እንደቀራጭ ይቆጠር ልተወው አለው ይላል የሚለውን ሰማ ይላል። ከዛን ቀን ጀምሮ ከቤት ተመልሶ መጥቶ ያውልህ ውርሱ ንብረቱም ያውልህ ብሎ ጥሎ ገዳም መነነ ይባላል። እና ሰው በአንድ ቃል ልቡ ይሰበራል በነገራችን ላይ። እና የምንጋብዛቸው ሰዎች፣ የምንጠራቸው ሰዎች፣ ወደዚህ የምናመጣቸው ሰዎች መጥተው በረከት ቢያገኙ እናንተም አብራችሁ ትባረካላችሁና ግብዣ ምግብ ብቻ አይደለም፣ የእግዚአብሔርም ቃል ግብዣ ነው። ወደ ቤተ ክርስቲያን መጥቶ በረከትን ማግኘት እንዲችሉ ማድረግም ግብዣ ስለሆነ ይህን እንድታደርጉ እናሳስባለን። ሌላው በኮሚቴ አባላቶቻችን ይገለጻል። ሀሳቡ በእርግጥ ስንገልጸውም ሰንብተናል። ይህንን ቤተ ክርስቲያን ማስፋት ማሳደግ፣ ቤተ ክርስቲያናችን ከፍ ማድረግ የሁላችንም እንግዲህ ኃላፊነት ነው። ሰው በዘመኑ ካልሰራ በእርጅና ጊዜው ይለምናል ነው የሚለው እና አለመስራት በራሱ ኃጢአት ነው። እውነት ለመናገር ጉልበት ይዞ ጊዜ ይዞ መስራት እየተቻለ አለመስራት ኃጢአት ነው። አለመስራትን ስራ የሀገራችን ትልልቅ ሰዎች አባቶቻችን ሰርተው ቤተሰብ የሚያስተዳድሩ ሰዎች ሲገልጡት ስንፍና መቀመጥ መቆመጥ ነው ይላሉ። አያችሁት ምን ያክል እንትን እንደሚያደርጉት። እኛ ሳይንስን በእንግሊዝኛ ጽፎ ቢሰጠን እናደንቀው ነበረ። ግን አባቶቻችን ከዛም በላይ ነው የሚናገሩት በምሳሌ መቀመጥ መቆመጥ ነው ይላል። ዛሬ ተቀምጦ ዝም ብሎ ቂጡን ሲያለፋ የሚውል ሁሉ በኋላ ከሰራው ልመና ካላገኘ ደግሞ ስርቆት ይሄዳል። ይሄ ራሱ ኃጢአት ነው እና እኛም መስራት አለብን፣ በምንችለው መስራት አለብን። ለምንድን ነው የማንሰራ? እንችላለን፣ እንችላለን። ከኛ ትርፍ የሆነው ገንዘብ ነው ደግሞ የምንጠይቀው። ብዙ አንጠይቅ። እንደው ጨቀጨቁን ጀመራቸው እንግዲህ እንዳትሉ፣ መስራት አለብን። እንድትጸድቁ ነው የምናሰራው። ዝም ብለን ተቀምጠን እንደዚህ ብንል ምን ዋጋ አለው? በዚህ ደብዳቤ እየተጻፈ ልጆቻችሁ እዚህ አካባቢ